በኋላ ሄርሜላንም ሆነ የብሌንን ስም ብታነሳ እግዚአብሔርን እሰዋሃለሁ፣ ቡቼ እገልሃለሁ። ወደኋላ አለ አዲስ አበባ ድረስ የመጣሁት ያንን ሳላስብ ቀርቼ አይደለም። አንተ ሽጉጥ አውጥተህ ምናምን ስላስፈር ይሄ ብሩክና አቤል ላይ እዛ ተንበዛበዝ። እኔ ያ ፍቅር ነኝ። እሺ እገልሃለሁ። በቤተሰቤ እንዳመጣ ከዚህ በኋላ ለምን እግዚአብሔርን የምሬ ነው። እኔ ለምን ይናገራታል ሄርሜላ? ለምን እንዴ? የሆነ ሰው የራሱ የሆነ ምርጫ ይኖረዋል አይደለ? መርጦ እያደረገ ያለ ሰው ነው አብርሃም ማለት። እዛ መሀል ላይ ገብቶ የሁሉን ነገር መፈትፈት ምን አስፈለገ? ይብቃ ብዬ ወደ ቡታጀራ እንዲመለስ አደረግኩኝ አይደል? ጭራሽ የእህቴን አይምሮ ጠምዝዞ ምናምን ነገር።
ኧረ ተውልኝ ስተኝ ለምዶ በስመ አብ ሰይጣን መስላሉ እንዴ ስተኝ። ሰላም
ሰላም እንደምንድን ናችሁ? ሁሉ ሰላም አለን። ያው እግዚአብሔር ይመስገን። ሰሞኑን ትንሽ የማይሆን ነገር እየተፈጠረ ነው። በጣም በጣም ታግሼ ቁጭ ብዬ ነበረ። በጣም ብዙ ነገር ደርሶብኛል በዚህ 2-3 ሳምንታት ውስጥ ማለት ነው። እና በጣም የማይሆን ነገር እየተደረገ ነው። ቡቼ በጣም በቃ ገደቡን እያለፈ ነው ያለው። በጥቅሉ በጣም ብቻ እየተናደድኩኝ ነው ያለሁት። እኔ ከአዲስ አበባ ድረስ የመጣንበት ምክንያት አለ። አንደኛ ሄርሜላን እየተናገረ ነው አሁንም ቢሆን የኔም ቤተሰብ አሁንም ቢሆን ሊፋታ ከራሳቸው ሊወርድ አልቻለም። ሲቀጥል ደግሞ ብሌንንም በስማ በጣም እኔ በጣም የተቃጠልኩበትን ነገር ነው እያደረገ ያለው ቡቼ። በጥቅሉ ብሌን ቤተሰብ ጋር ብላ የመጣች ልጅ እኔ በጣም ካንቺ የማልጠብቀውን ነገር ነው ያደረግሽው ብሌን። በጣም ነው ያናደድሽ። እንዴ ቤተሰብ ጋር እኔም ብለሽ ነው የመጣሽው አይደለ? ወደዚህ ወደ ቡታጀራ እንዴ በጣም ብዙ ነገር አይቻለሁኝ።
የት ነው ያለሁት አሁንስ?
ቪዲዮም ላይ ያየሁ ነበረ ከቡቼ ጋር ምናምን ያለሽ ግንኙነት ምናምን በጣም እኔ ያሳስቦኝ ነበረ፣ ግን በሰዓቱ መምጣት የምችልበት ጉዳይ ላይ አልነበርኩኝም።
ስልክ ለምን አትደውልልኝም ነበር ከተናደድክ?
በስልክ ምንም የምቀይረው ነገር እንደማይኖር እርግጠኛ ነበርኩኝ። ስለዚህ በአካል መጥቻለሁኝ። አሁን ገብቶሻል አይደለ? እና በጥቅሉ ቡቼ ጥሩ ነገር እያደረገ አይደለም ያለው። ስጋሽ እኮ ነች እኮ ሄርሜላ። እኔ ከዚህ በላይ ምን ብዬ ላስረዳሽ? ቤተሰብሽ እኮ ነች እኮ ሄርሜላ።
እኔ ምን አደረኩኝ
እኮ? ስለዚህ ጓብለሽ እሱን የሆነ ብቻ ምን አባቴ ልበልሽ አይደለማ።
ልደብድበው
ያለውን ነገር ማስረዳት አለብሽ። የቤተሰብሽን ክብር መጠበቅ አለብሽ። ሴት ልጅ አይደለሽ? ጓብለሽ ማናገር ያለብሽን ነገር ማናገር አለብሽ። እሱን ገብቶሻል አይደል? አይደለም ጭራሽ እንደዚህ እሱን ልቀርቢው እንዲህ በስመ አብ ወልድ። እኔ በጣም ነው የተበሳጨሁብሽ ብሌን፣ እግዚአብሔርን
ማን ቆስቁሶ እንደመጣ።
አይ በጥቅሉ እኔ በጣም መናገር ማልፈልጋቸውን ነገራቶች ከዛ ጊዜም በኋላ ቡቼ በጣም ብዙ ነገር አድርሶብኛል። መናገር አልፈልግም። በጣም እኔ መጥፎ ሰው ነው። በጣም ከባድ ነው። በጣም ብዙ ነገር አድርጎኛል ብሌኗ። እኔ ላንቺ መናገር አልፈለግኩኝም ነበረ። ትንሽ በጣም የማይሆን ስሜት ውስጥ ገብቼ ስለነበር ማለት ነው። አስደብድቦኝ ጸጉሬን እስከ ማስቆረጥ ድረስ ያደረሰኝ ሰው ነው ቡቼ ማለት። በጣም መጥፎ ሰው ነው። እኔ ለቤተሰቤ ልከራከርና ለቤተሰቤ ልቆም ነው የሞከርኩት። የምሬን ነው ብሌኗ። እኔ በፀጉሬ ቀልድ እንደማለቅ ታውቂያለሽ አይደል? ፀጉሬን መቆረጥ እንደማልፈልግ ታውቂያለሽ እኮ እንደዛ አስደርጎብኛል።
ሳይክም ገርሞኛል
እኔ በጣም ነው ቡቼ ነው የቡቼ ስራ ነው። ብዙ ነገር እያደረገ ነው። እንትና ሩታን ወዳጅ መስሎ ምናምን አብርሃምን ጓደኛው ነው አይደለ? አብርሃም
አሁን ቆይ
እሱን መናገር መዝለፍ ለምን አስፈለገ? እነሱን እንደዚህ ያደረገ እኔ የማያቀኝን ሰውዬ እየሰማሁሽ ነው። እሺ ቀጥይ።
እኔ ፀጉርህን ራስህ እንደተቆረጥክ ነው የማውቀው።
በስመ አብ። እኔ ልነግርሽ አልፈለኩም ብለኝ በጥቅሉ አሁንም ቢሆን የሆነ በቃ ግዴታ ስለሱ እንድታቂ ስለፈለኩኝ እህቴ ስለሆንሽ ነው ይሄንን ነገር አሁንም እየነገርኩሽ ያለሁት።
የማውቀው ስለሱ ያየሁት እንዳየሁት ከሆነ
በጣም መጥፎ ሰው ነው። በጣም መጥፎ ሰው ነው። እኔ እንግዲህ ወንድምሽን ከመጉዳት በላይ ምንም ሊያደርግሽ አይችልም አይደለ?
እኔ አሁን ያላየሁትን ነገር አሁን ፀጉርን ስለተቆረጥክ ነው አንተ ምክንያት
ስታስቢው ግን ይሄን ያክል እኔ negative mind ይኖረኛል ብለሽ ነው የምታስቢው?
አላቅም። እኔ ከመጀመሪያውም የነበረ ነገር ነው። ለምን እንደሆነ አላቅም። እኔ እንጃ።
ይኸውልሽ አንደኛ ብሌኗ በስርዓት አዳምጪኝና እንድትረጂኝ እፈልጋለሁ። ከመጀመሪያ ጀምሮ ቤተሰባችንን በማቅለል ነው ወደኛ የመጣው አይደለ? አንቺ አሁን ከእሱ ጋር የሆነ ግንኙነት ብትፈልጊ እንኳን ቤተሰባችንን ራሱ ተቀባይነት ይኖረኛል ምናምን ብለሽ ነው የምታስቢው? የሚቀበልሽ ሰው አለ ስታስቢው ግን?
እኔ
ብሌን ይኸውልሽ እኔ ከዛ ድረስ ከአዲስ አበባ እዚህ ድረስ የመጣሁበት ምክንያት ቡቼ በጣም እንዲጎዳሽ አልፈልግም። በቃ በጥቅሉ በጣም መጥፎ ሰው ስለሆነ እንዲጎዳሽ እኔ አልፈልግም።
እኔ እስካየሁት ድረስ እንግዲህ መጥፎነትም አላየሁም።
እንግዲህ ወንድምሽን ነው የምታምኚው፣ እንግዲህ ሩቅ ባዳን ነው የምታምኚው። እስቲ በጥቅሉ ጸጉሬን ተይው እኮ የሚበቅል የሚያደግ ነገር እኮ ነው እኮ ግን ቤተሰብሽን ሄርሜላ የቤተሰብሽ አባል እኮ ነች እኮ።
እኔ አይ ጸጉርን እኔ ምን አልኩ?
ወይስ ረሳሽ? ትተሽናል ነው ምንድን ነው? እኔ ከዚህ በላይ እግዚአብሔርን እኔ እንደዛ አይነት ነገር እኮ ነው እያየሁብሽ እኮ ያለሁት ብለኝ እንደዚህ ያደረገኝ ወንድምሽ ሆኜ እንደዚህ ያደረገኝ ብዬ እየነገርኩሽኝ ለሱ ወደ መወገን እየሄድሽ ነው።
ወይስ ምንድን ነው?
ብቻ በጥቅሉ በጣም ከባድ ነው።
መወገንም አይደለም። እኔ እንግዲህ እስካሁን ሰዓት ድረስ ያየሁት ነገር ጥሩ ነገር ስለነበር ነው። አላውቅም፣ በእናንተ መሀል ጥሩ ነገር እንዳልነበር
ቅርብ ጊዜ ነው እሱ የምታውቂው። እኔን እኮ አመታቶች ታውቂኛለሽ አይደለ? እንግዲህ አብረን አንድ ቤት ውስጥ እስከ ማደግ አብሮ መብላት አብሮ መጠጣት ብዙ ነገር አለ እኮ ብሌ ነው። ምን ሆነሽ ነው ግን በመድኃኒዓለም? እና ታዲያ እሺ እንደዚህ አደረገኝ ካልኩሽ እንደዚህ አደረገኝ እኔን ተይኝ፣ እኔን ተይኝ።
ላምንህም ግን
ሄርሜላ ለምን ይናገራል? እግዚአብሔርን የምሬ ነው። እኔ ለምን ይናገራታል ሄርሜላ ለምን እንዴ? የሆነ ሰው የራሱ የሆነ ምርጫ ይኖረዋል አይደለ? መርጦ እያደረገ ያለ ሰው ነው አብርሃም ማለት። እዛ መሀል ላይ ገብቶ የሁሉን ነገር መፈትፈት ምን አስፈለገ? ይብቃ ብዬ ወደ ቡታጀራ እንዲመለስ አደረግኩኝ አይደል? ጭራሽ የእህቴን አይምሮ ጠምዝዞ ምናምን ነገር እንደዚህ ቤተሰቧ ላይ እንድትዞር እንድትነሳ ምናምን ነገር እያደረገ ነው ያለው። ስለዚህ በጥቅሉ ብሌኗ ይሄ ሰውዬ እኔ ምንም አልጣመኝም አልተመቸኝም። ጥቅሉ ብቻ የቡቼን ቤት እንድታሳይኝ እፈልጋለሁ ብሌ ነው።
ለምን?
ምክንያቱም መነጋገር ይኖርብናል። ደግሞ እንደማንም እኔ ቤተሰቤን ከዚህ በላይ ሊያንቋሽሽና ሊያዋርድ አይችልም። በጣም ላገኘው እፈልጋለሁ፣ ላወራው እፈልጋለሁ። በጥቅሉ ማለት
ደግሞ አሁን በዚህ ስሜት ሆነ ቤቱን ላሳይህ አልችልም።
ብሌን ታውቂዋለሽ አይደል? ቤቱ አሳይኝ። ወንድምሽ ነኝ አይደል?
አላውቀውም ብዬ አልዋሽክም፣ ግን አሁን ላሳይህ አልችልም።
ለምንድን ነው የማታሳይኝ? እሺ ለምን ብሌን? አሁንም ለሱ እየወገንሽ ነው ያለሽ? እንደዛ ነው ሀሳብሽ?
ወይኔ አሁን ላንተም አስቤ ነው። ሲጀመር በዚህ ስሜት ብትሄድ ጥሩም አይመጣም። በቃ
ወይኔ ብሌኗ ችግር የለውም። እሺ እኔ ተረጋግቼ እናገረዋለሁ። አንቺ ብቻ ግን ቤቱን አሳይኝ፣ ላወራው እፈልጋለሁ ብሌን።
እኔ እንጃ፣ እኔ ዛሬ ባላሳይህ ደስ ይለኛል።
ወይኔ አፍቅር እህቴን ራሴ ላይ እስከ ማስነሳት ድረስ ደርሷል ማለት ነው።
በእኔ እንደዚህ እንድታስብ አልፈልግም። ግን በቃ
እሺ ለምንድን ነው የማታሳይኝ? አንጣላም። Normally አሳይኝና ላወራው እፈልጋለሁኝ። ለምንድን ነው ከቤተሰባችን ራስ ላይ የማይወርደው? እንድታሳይኝ እፈልጋለሁ ብሌን፣ እግዚአብሔርን የምሬን ነው። አሳይኝና ላወራው እፈልጋለሁ። በቃ አንጣላ።
እኔ በቃ ጸብ ምናምን በጣም በቃ ስለደበረኝ
እኔ ላገኘው እፈልጋለሁኝ እንጂ ልጣለው አላልኩሽም። ብቻ ግን ላገኘው እፈልጋለሁኝ፣ ላወራው እፈልጋለሁኝ።
እኔ አውቃለሁ እኮ ሁኔታ ሲጀመር አሁን ጸብ ጸብ እንዳለ ታስታውቃለህ።
እኔ በጣም ብዙ ነገር እኮ ችዬ እኮ ነው የተቀመጥኩት ብሌን። አሁን ግን ይበቃል። በቃ በጣም ብዙ ታገስኩኝ። አሁን እንድታሳይኝ እፈልጋለሁ በጥቅሉ ብሌን ነው። እግዚአብሔርን የምሬ ነው። በጣም ማይሆን ቅያሜ ውስጥ ነው የምንገባው። ከዚህ በላይ ደግሞ ለባዳ ተከራክረሽ እኔን የምትቃወሚበት ምንም አይነት ምክንያት የለሽም ብሌን። ተስማሚና ብሌን እንድታሳይኝ እፈልጋለሁ በጥቅሉ።
እሺ ቢያንስ መጀመሪያ እኔ ላግኘውና ታገኘዋለህ። አሁን አልበር በቃ ላገኘውና መጀመሪያ ከዛ ታናግረዋለህ።
እርግጠኛ ነሽ?
አዎ ችግር የለም።
ይቻላል፣ ደስ ይለኛል። በጣም ግን ላወራው እፈልጋለሁ። በቃ ብሌን በፈጣሪ በቃ እኔ እሱን ወገነሽ እንድታወሪም አልፈልግም በጥቅሉ። ከዛ በፊት ማስጠነቀቅሽ ነገር ማለት እኮ እና በጥቅሉ አገኘው እኔም ላገኘው እፈልጋለሁ።
ለዚህ ነው እንድታገኘው በቃ ንግግርም አልወድም። በቃ እሺ ራቅ ብለህ ትጠብቀኛለህ።
ችግር
ያሉትን ይበሉ ፍቅሩ ከረታኝ የወደደ ሟች ነው ይሄ መች ጠፋኝ የልቤን ካገኘው።
ኧረ ተው ስተይኝ ለምንድን ነው በስመ አብ እኔ ሰይጣን መስላለሁ እንዴ ስተይኝ?
አንቺ ምንድን ነው?
ሰላም አለሁ አለሁ።
መተሽ ነው?
ደህና ነህ?
አለሁልሽ።
አለሁ
ምንድን ነው በዚህ ማታ?
አዎ ማምሻ ላይ አየሩ ደስ ይላል። መቼም ከፀሐይ ይሻላል ብዬ ነው።
እሺ ግቢ ቤት።
ውይ አልገባም። ላናግርህ ፈልጌ እውነት አልገባም።
ግቢ። ኧረ ብሌን
በእውነት አልገባም። አሁንማ እየመሸ ነው። ወደ ቤት መሄድ አለብኝና ላናግርህ ስለፈለግኩኝ ነው። እውነት አይ እንሂድና እንዴ ላናግርህ።
ቤት ገብተሽ ትወጫለሽ? ምንድን ነው?
ኧረ ይሄ ምንድን ነው? ምን ነው
ብሌን? እና እዚህ ጋር እናውራ፣ ችግር የለውም። እዚህ ጋር አውርተን እንሄዳለን፣ ችግር የለውም።
ይቻላል። እሺ
ማለት አላመንኩኝም። ማለት ከአዲስ ዓመት በኋላ አልተገናኘንም። አዲስ አበባ እንዴት ምናምን ነገር ነበር የሆነ ሰዓት ደህና ነሽ?
አለን ሰላም ነካ?
አለሁልሽ። ሁሉ ሰላም?
ሁሉም ሰላም።
ምንድን ነው ሁሌ ሰው ማስደንገጥ ስራሽ? በዛ ላይ በስመ አብ ማስበ እኮ አይደለም።
እኔ ብቻ ስታይኝ በስመ አብ ትላለህ። እኔ ሰይጣን እመስላለሁ እ
እኔ ግራ ገባኝ። ድንገት ነው የምመጪው የሆነ ማለት ባልጠበቅኩት መንገድና ባላሰብኩት ተኝቼ ነበር። አሁን ስታንኳኪ ብዙ ሰዓት ነበር ያንኳኳች ነበር። ግራ ገባኝ። እንዴት ነሽ? አማን ነው?
አለን እንግዲህ ሰላም ነኝ። እንዴት ነው ሀገራችሁ? ሰላም ናችሁ?
ሰላም ነው ሀገራችን፣ ምንም አይልም። ደስ ምንም አይልም። እያን ነው ደስ የሚል ሀገር ነው ታውቂያለሽ።
አዎ እኔም መሰክራለሁ።
የሆነ ሰዓት መተሽ ነበር፣ ደስ የሚል ጊዜ አሳልፈሻል።
አዎ በደንብ።
ግን ከዛ በኋላ የሆነ ሰዓት ላይ ስልክሽ አይሰራ ነበር። የት ሄደሽ ግን አላውቅም። ስልክሽም አይሰራም ነበር የሆነ ሰዓት ላይ።
ስልኬ ተበላሽቶ ነበርና እኔማ ዛሬ ከሰው ጋር ነበር የመጣሁት።
ከማን ጋር?
እ
ከማን ጋር
ከማን ጋር ለሚለው ጥያቄ መልሱን ታየዋለህ ሲመጣ ብቻ።
ማለት ምን
አረ እኔ ምን ልታስደርግኝ? ያው አሁን እንዳልከው በሰላም ታናግረዋለህ ማለት ነው።
እሺ እኔ ማለት ብሌን ስለማከብራት በሰላም ላናገር፣ በጣም respect ስላለኝ ለእሷ ማለት ነው።
በጣም ላናገርህ እንደማልፈልግ ታውቃለህ።
ለእሷ respect ስላለኝ ሰላም በለኝ።
ስራህን ታውቃለህ፣ ስራህን ታውቃለህ
ሰላም አትለኝም?
እንደዚህ እንድትሆን አልነበረም።
አይደለም? ወፍፍ ብሌን ስራህን ታውቃለህ አይደለ?
ሰላም በለኝ።
ያደረግከውን ነገር ታውቃለህ አይደለ? እኔ revenge አቅቶኝ አይደለም። ለምን ከተማ ላይ አይደለም ምንም ቤት ድረስ መጥቼ አወራለሁ ስል
እሺ ሰላም በለኝ እያልኩ እኮ ከአዲስ አበባ የመጣችሁት ስለዚህ ነው ነው ብሌን
አይ ያደረግከው ነገር ጥሩ ነው፣ ግን
ለዚህ አይደለም
ነው ማለት
ጥሩ ነው ግን ያደረግከው ነገር
በጣም እሱ ሊያናግር ስለፈለገ ነው። በቃ አሁን
እኮ ምንድን ነው ማናገር ከፈለገ በሰላም ሰላም።
ይሄ ሁሉ ነገር ሰላም ብትፈልግ ለምን ያ ሁሉ ነገር እኔ ላይ ታደርሳለህ አንተ?
እሱ የዛኔ ውጥጢት ሲያደርግ ነው። ከዛ በኋላ
ሲያረ አንተ
ይሄን ያክል ነው፣ ይሄን ያክል ነው፣ ይኸውልሽ ይሄን ያክል ነው።
እውነት ነው እንዴ? እ
እኔ መጥፎነቱን ደጋግሜ ነግሬሻለሁ አይደለ ብለኝ እኔን ወንድምሽን አላመንሽም ሲጀመር። አንቺ ራስሽ በጣም አናዳጅ ሰው ነሽ። እግዚአብሔርን በጣም ስሜታዊ እንደሆነ ያደረግሽኝ ብሌን።
እኔ ይኸውልህ ሲጀመር ማለት ነው እያራመክ ያለው ነገር ትክክል ስላልነበረ በዛው እንድትማርበት ነው ይሄን ነገር ያስደረገው ስልሽ ብሌን
አሃ
ስለዚህ አድርጎታል፣
ታውቂያለሽ አይደለም?
እንዲማ
ብሌን ይኸውልሽ ምን ታውቂያለሽ፣ አቤትም ተቆረጥ ምናምን እንደምትሉ ስላሰብኩ ለእሱ አስቤ እንጂ ሌላ ነገር አስቤ አይደለም።
አድርጎታል ብሌን።
አላለ እኔ ፀጉሩ ማንም
አይደለም
ፍላጎቴን ማንም ይጋፋኝ የለም ሲጀመር ቤት
አይለውም።
no አይደለም።
ውስጥ
በቃ ቤት ውስጥ ሁሉም ሰው እንደሚጨቃጨቅ ምናምን ስላሰብኩ ነው እዛ በቃ የሆነ ነገር እንዲህ እንጂ ሌላ ነገር አስቤ ነው አይደለም።
ሀሳብክ ብቻ ነው።
ማርያምን ብሌን
ኋላ ቀር ይሄንን ኋላ ቀር ነው እንግዲህ አሁን እንደዚህ ላውራ ምናምን ነገር የምትይው
ፀጉሩን እኔም እወደዋለሁ ብዬክ ነበረ።
እሺ፣
ምን አስጨነቀ ሲጀመር ስለ ፀጉሩ? እኔ ጭራሽ እሱ እንደዚህ አያረግም።
እሺ፣ ይቅርታሽ፣ በአንቺ ስም ይቅርታሽ
ለምንድን ነው ሄርሜላን የምትናገራት አንተ? በመጣ በመጣ አይበቃም፣ አይበቃም።
ማለት
ከዚህ በላይ በጣም በጣም ታግሼ ያለሁኝ ቡቼ፣ እግዚአብሔርን የምሬን ነው። እኔ በጣም ታግሼ ያለሁ።
እኮ ምን እሺ፣ ምን ይጠበስ?
ማስቀየም ካለብኝ ደግሞ ጥግ ድረስ አስቀይምሃለሁ።
እኔ እኮ አሁን ይኸውልህ ቤት ድረስ ስመጣ ዝም እንደዚህ የምታወራው ወሬ ዝም የምልህ እሷን በማየት ነው።
ከተማ ላይ ቤት ድረስ መጥቼ ማለት ነው።
እየገባ ነው ታውቀኛለህ። ማንንም ሰው ላይ ማዳመጥ ሰው እንዳልሆንኩ ታውቃለህ። እቺ ልጅ ነች የያዘችኝ። ገባ ቢያንስ ያሳለፍናቸው ጊዜዎች ስለማረሳው ማለት ነው።
ምን አይነት ጊዜ ነው ሲጀመር ካንተ ጋር ተቀራርበውላ ማየቴ በጣም ለኔ በጣም መውረድ መውረድ ብዬ ነው የማስበው።
እሱ አያገባህም፣ እሱ አያገባህም።
ጭንቅላት ያናን ነው አንተ ጭንቅላት
ይኸውልህ አሁን በቃ ሌላ ነገር ሳይከተል አርፈህ የምትሄድበት ሂድ። ብሌኗ ግን ይቅርታ በጣም እንደዚህ ስልሽ ማለት በእንደዚህ አይነት መንገድ እንገናኛለን ብዬ አስቤ አላውቅም።
ምን አይነት ነገር ሊከተለኝ ነው? ከዛ በላይ ምን አይነት ነገር ሊከተለኝ ነው?
በእናትህ ሌላ ወሬ አታወራ፣ በእናትህ ሌላ ወሬ አታወራ፣ ሌላ ወሬ እንዳታወራ።
በጣም ተራ የሆንክ ሰው ነህ ግን አንተ። የምሬን ነው የምነግርህ።
ግን በጣም በጣም ብዙ ነገር እያየሁኝ ነው ስላንተ።
በጣም ተራ የሆንክ ሰው ነህ ስልህ በዚህ ደረጃ ጭንቅላት ያንሳል ብዬ አስቤ አላውቅም ነበር።
ጭራሽ ሄርሜላንም በጣም ብዙ ስትናገራት አይቻለሁ። ግን
የሰው ልጅ አይደለ እንዴ አንተ? ይህ ኋላ ቀር አስተሳሰብን ወደ ኋላ አታደርግም እንዴ አንተ?
ብሌን ብታስቆሚው ደስ ይለኛል።
ሲቀጥል ደግሞ ብሌን የምሬን ነው የምልሽ ከዚህ ልጅ ጋር እኔ ላይሽ አልፈልግም ከዚህ በኋላ
አሁን
አንቺን ብዬ ነው ብሌን።
በጥቅሉ ብሌን እግዚአብሔርን የምሬን ነው። ከዚህ በኋላ ከዚህ ልጅ ጋር ወንድምሽን እንደዚህ ከማድረግ ወደ ኋላ ካላለ ይሄ ሰውዬ አንቺን ምንም ከማድረግ ወደ ኋላ አይልም።
እኔ ይኸውልሽ ብሌን እየሰማሽ ነው።
ይሄ ሰምተሽኛል አይደል? ሲቀጥል ደግሞ ስለ ሄርሜላ አንድ ነገር እንድታወራ አልፈልግም።
እኔ እሷን
እኔ ጥግ ድረስ አስቀይምሃለሁ።
ሄርሜላን ይኸውልሽ ስማኝ፣ ሄርሜላን ብናገራት በጥፋቷ ነው። እየሰማኝ ነው።
ምንም ጥፋት አላጠፋችም።
ጥፋት
የምን ጥፋት ነው የምታወራው አንተ?
ግን ማለት ስማኝ ቡቼ፣ እሷንም ቢሆን እንድትናገራት አልፈልግም።
አንተ ቤተሰብ እኮ ነን እኮ የፈለገ ቢሆን እንዴት ነው ግን የምታስበው?
በጥፋቷም ይሁን ምንም ይሁን በቃ እኛ ቤተሰባችን በጣም ነው የሚደብረን እኛ።
ምን አይነት አይምሮ ነው?
እሺ አሁን ምን አደረኩኝ እኔ? እኔ እኮ በጥፋቷ ነው ሄርሜላ የተናገ ሰው ህይወት ውስጥ አትግቢ ነው ያልኳት።
አንዴ ምን እኔ እኮ የሚገርመኝ ደግሞ ምን አደረኩኝ የምትለው ነገር ጭራሽ እሱን ፀጉሩን አንተ ያስቆረጥከው አሁን ካንተ አሁን ከራስህ አፍ ሰማሁኝ።
ብሌን ሰው ህይወት ውስጥ እኮ ውሸት ስለማልወድ ነው። ያኔ እኔና አንቺ ሳንግባባ በፊት ነበር ይሄ ነገር የተከሰተው።
ምን አማክራት ነው ያደረግከው ነገሮች ስታደርግ?
አሁን እሷ ላይ ይኸውልህ እንደዚህ አይነት ነገር አትፍረድ አንተ። እሷ ምንም የምታውቀው ነገር የለም።
ውሸታም ነህ። አማክራት ነው ያደረግከው።
እየሰማኝ ነው። አሁን ከአዲስ አበባ ድረስ የመጣው እኔ ልትናገረኝ ነው?
ውሸታምነትን እየነገርኳት ነው።
ከአዲስ አበባ ድረስ የመጣው ሽንታ ምን አሁን እሷ ስላለች እንጂ አስቀይም ነበር።
ልናገርህ ብቻ አይደለም ላስጠነቀቀ ነው የመጣሁት።
እሺ
በጣም ላስጠነቅቀ ነው የመጣሁት። ልናገርህ ብቻ አይደለም።
ይኸው አስቀይመኝ ታዲያ ይኸው ተናገረኛ እስኪ ምንድን ነው የምትለኝ? ምን እንደምፈልገው
እህቴ አለች፣ እህቴ አለች እዚህ መሀል ላይ
እኔ ቆይ ቆይ
እኮ እኔም እሷን አክብሬ ነው።
ከምንም በላይ
ቆይ
እየሰማኝ ነው።
ይኸውልህ ትሰማኛለህ አይደል? ቡቺ ወይኔ አፍቅር
እሷን አክብሬ ነው።
እሷን አክብሬ ነው እየሰማኝ ነው አይደለ?
ተራ
አይነ ስርን ማጠፋለህ።
ሁለታችሁ ስማኝ ስማኝ፣ አንተም ሁለታችሁም በጣም
ቅቤያም ነገር ነው።
ትሰማኛለህ አይደል? የምልህን ነገር አዳምጠኝ።
እኔ ዝም ነው የምልህ። ብሌን ስላለች ብቻ ዝም ነው የምልህ።
ዝም ነው የምልህ ምናምን አትበል። እኔ አንተን ማስቀየም ካለብኝ ቤት ድረስ ነው አይደል የመጣሁት፣ አስቀይምሃለሁ ከፈለኩ። ሲቀጥል ደግሞ ብሌንን ከዚህ በኋላ እንድታገኛት አልፈልግም። ብቻ ልትሰማኝ ከሆነ ሲቀጥል ደግሞ ስለ ሄርሜላ ምንም አይነት መጥፎ ነገር እንድታወራ አልፈልግም።
ሌላስ?
ምክንያቱም አንተ ጓደኛ ተብዬ አስመሳይ ነህ፣ በጣም አስመሳይ ሰው።
እሺ ጨርስ።
ሲቀጥል ደግሞ የእሷንም ጭንቅላት እንድትመርዝ አልፈልግም። ቤተሰቦቿ ላይ ያላትን አስተሳሰብ እንድታስቀይራት አልፈልግም። ልጅቷ ተዋት።
አንተ ማሰብ ባልችል ነው እንዴ የሚመስልህ አንተ?
በጣም መጥፎ ሰው ነው፣ መጥፎ ሰው ነው።
ዘቢያለሽ ወንድምሽ
እና ብሌኗ እኔ በጣም እንዳፍርብሽ እያደረግሽ ነው ያለሽው። እኔ በጣም ቆንጆ ጭንቅላት እንዳለሽ ነው የማውቀው።
እኔም አስባለሁ እኮ።
ይሄ ግን ሰይጣን የሆነ ሰው ነው። ከዚህ በላይ እኔ እንዲህ ምን ብዬ እንዳስረዳሽ ነው ግን የምትፈልጊው?
አስባለሁ እኮ እኔ።
እና አቤል የነ ብሩኬ አይነት እጣ ፋንታ እንዲደርስብህ አልፈልግም። እኔ አንተን በሽጉጥ ምናምን ወይ ሌላ ነገር አድርጌ እዚህ አስቀርቼ ሌላ ነገር ውስጥ ብሌ እንድትቀየመኝ አልፈልግም። እየሰማኸኝ ነው አይደለ?
ኧረ በእናትህ ወንድ ልጅ እኮ
አሁን ራሱ በማሰብ ራሱ በጣም እየታዘብኩ ነው።
ለምን ማኳረፍ ይዘህ አትመጣም አንተ?
እሺ
እኔ ታግሼ ነው እያወራሁ ያለሁት።
ወይኔ።
ያ ማነው ያ ፍቅር ነው ማነው ስም አላውቀውም፣ ግን በጣም ታግሼ ነው እያወራሁ ያለሁት።
ከጥፍሬ ጭቃ አልቆጥርህም።
ማለት
ከዚህ በላይ እንግዲህ ምንም ልል አልችልም። ትሰማኛለህ?
እንዴ እኔ ጭራሽ አክብሬ በመጣ ወንድሜ እንደዚህ አይነት ሰው ምናምን አይደለም ባልኩበት ጭራሽ አንተ
ይኸውልህ። እየሰማሽ ነው አይደለ? ብሌን አንቺ እያየሽ ነው። አንቺ እንድታይም ስለፈለግኩኝ ነው የዚህን ሰውዬ ማንነት ማለት ነው። ማንነቱን ደግሞ እያንጸባረቀልሽ ነው በስርዓት። እኔ ግን እኔ አስቀይምሃለሁ ጥግ ድረስ አሁንም ከፈለግኩኝ ማለት ነው። ከኔ ጋር በጣም በቃ በጣም በጣም ትዕግስቴን እየተፈታተንክ ነው ያለው።
እኔ ለእሷ ብዬ ነው ዝም የምልህ። እየሰማኸኝ ነው?
ትዕግስቴን እየተፈታተንክ ነው ያለው። እኔ እግዚአብሔርን ለቤተሰቤ ስል ማለት ነው ነፍስህን ነፍስህን ነው የምወስደው።
በቃ አንተ በእናትህ።
እናቴ ትሙት የምሬን ነው። ሰምተኛል አይደል?
የእናታችንን ስም ደስ ታነሳለህ?
ከዚህ በኋላ ሄርሜላንም ሆነ የብሌንን ስም ብታነሳ እግዚአብሔርን እሰዋሃለሁ፣ ቡቼ እገልሃለሁ። ይኸውልህ ልታስፈራራ የሞከርክበትን መንገድ እንደነዛ ሊጥ ወንዶች አይደለሁም እኔ።
እሺ፣ በእናትህ አንተ-
ወንድ የወለደኝ ወንድ ልጅ ነኝ። አስቀይምሃለሁ። አዲስ አበባ ድረስ የመጣሁት ያንን ሳላስብ ቀርቼ አይደለም። አንተ ሽጉጥ አውጥተህ ምናምን ስላስፈር ይሄ ብሩክና አቤል ላይ እዛ ተንበዛበዝ።
እሺ። ወይኔ ዛሬ።
እኔ ያ ፍቅር ነኝ። እሺ እገልሃለሁ። በቤተሰቤ እንዳመጣ ከዚህ በኋላ